በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ እንደሆነ ከነቢየ እግዚአብሔር ከቅዱስ ዳዊት መዝሙር ከመዝሙር 18 በመነሳት ርዕስ ይዘን ይኸውም ርዕሳችን የእግዚአብሔር ሕግ ፍጹም ነው የሚል ነው እና ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕግ ፍጹም ነው ነፍስን ይመልሳል ይላል። ከዚህ በመነሳት ሕግጋተ እግዚአብሔርን ለማየት በተከታታይ በርካታ ነጥቦችን አንስተናል። የእግዚአብሔርን ሕግ አስርቱ ትእዛዛትን ማለት ነው። ከኦሪት ዘጸአት ምዕራፍ 1 ጀምሮ ያለውን ዝርዝር አስርቱ ትእዛዛት በዚያ ይገኛሉ። ያን እየተመለከትን የመጀመሪያውን ሕግ እያየን ነው ያለ ነው። በቀደመ ክፍለ ጊዜ ትምህርታችን የቅርቡን ለማንሳት አምልኮተ እግዚአብሔርን በተመለከተ አብርሃም አባታችን ለሃይማኖት መሰረት ነው። አስቀድሞ ጣዖት በሚያመልኩ ቤተሰቦች ውስጥ የኖረ፣ አባቱ ጣዖት እየቀረጸ እያበጀ እያዘጋጀ የሚሸጥ በዚያ የሚተዳደር ሰው ነው። አብርሃም ያ አባቱ ያዘጋጀውን ጣዖት ይዞ ወጥቶ ለገበያ ያቀርባል። ኋላ ወደ ልቡናው ተመልሶ ተመራምሮ ወደ ፈጣሪው እንዴት እንደተጠጋ አይተን ነበር። ታሪኩን በደንብ ተርከናል። ሂደቱ ደግሞ በጣም አስተማሪ ነው ለእያንዳንዳችን እግዚአብሔርን የሚፈልግ ልብ እንዲኖረን ማለት ነው። እና እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። ስለዚህ እግዚአብሔርን እንደ አብርሃም መሻት መጠማት ያስፈልጋል። ዋልያ የውሃ ምንጮችን እንደምትናፍቅ እንደዚሁ እግዚአብሔር ነፍሴ አንተን አለ እንዳለ ነቢየ እግዚአብሔር ዳዊት እግዚአብሔርን እንዲህ በመናፈቅ በመፈለግ ወደ እግዚአብሔር መጠጋት የሚገባ መሆኑን ከአብርሃም ሕይወት ተነስተን አይተናል። አብርሃም በቤቱ ያሉትን ጣዖታት እንዴት እንደሰባበረ እና ደግሞ ከቤቱ እንዴት እንደወጣ እግዚአብሔርን ሽቶ ፈልጎ እግዚአብሔር በሰጠው ትእዛዝ መሰረት ከቤተሰቦቹ ተለይቶ ተነጥሎ እግዚአብሔርን ተስፋ አድርጎ እግዚአብሔርን አምኖ የእግር መርገጫ ያህል እንኳ ርስት ወደሌለው ስፍራ እግዚአብሔር ግን ይሰጠኛል ብሎ ማለት ነው ወደማያውቀው ቦታ ተነስቶ ተጉዟል። ይህን ነበረ አንስተን የተማማርነው። ቀጣይ የምናደርገው ደግሞ በዚህ አንጻር መስፍኑ ጌዴዎንን ነው። ይህንንም ቀጣዩ ትምህርታችን ስለ ጌዴዎን እንደሆነ አንስተን ጠቅሰን ነበር ትምህርታችንን ያጠቃለል ነው። ስለዚህ ከዚያ የቀጠለውን እናያለን። ትምህርታችን አሁን የሚሆነው ሕግጋተ እግዚአብሔርን እያየን ነውና በመጀመሪያው ሕግ እግዚአብሔርን በማምለክ እግዚአብሔርን ያመለኩ ሰዎች ያገኙትን ጥቅም፣ ከዚያ ሲያፈነግጡ የተጎዱትን ጉዳት በተጨባጭ መጽሐፍ ቅዱሳዊ ታሪክ ማሳየት ያስፈልጋል። ለዛ ነው አብርሃምን አነሳን። እንግዲህ አብርሃም እንዴት ተጠቃሚ እንደሆነ የሰማይ ባለርስት ሆኖ ሰዎች ከዚህ ሃይማኖት ይዘው ምግባር ሰርተው ወደ ሰማይ እንኳ ሲሄዱ በአብርሃም ርስት ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ተሰብስበው እና ሃይማኖታቸው ምግባራቸው ብቻ ታይቶ ሌላ ነገራቸው ሳይታይ ማለት ነው። በእውነት በአብርሃም ርስት ይቀመጣሉ። ይሄ ተጽፏል በመጽሐፍ። የጸደቁ ሁሉ ወደ እርሱ እንደሚጠጉ እንደሚሄዱ ማለት ነው። እና ስለዚህ አብርሃም ታላቅ ጸጋ አግኝቷል። ብዙ ጥቅምም ተጠቅሟል። ሃይማኖትን መያዝ እንዲህ ነው፣ ይጠቅማል። እግዚአብሔርን ደስ ያሰኛል፣ እኛንም በነፍስ በስጋ ይጠቅመናል። የጌዴዎንን ታሪክ ስናነሳ የምንነሳበት ታሪክ መጽሐፈ መሳፍንት ምዕራፍ 6 ነው፣ ከቁጥር 25 ጀምሮ።
በዚህ ታሪክ ላይ እስራኤላውያን ጣዖት በማምለካቸው ምክንያት ረድኤት እያጡ ተላልፈው ለአሕዛብ ይሰጡ ነበር። እንዲሁ ከምግባር አድጠው ሃይማኖታቸውን ጥለው እግዚአብሔርን አሳዝነው በአሕዛብ ይጨነቁ የነበረበት ዘመን ነው። ጌዴዎን የነበረበት ዘመን ማለት ነው። ምድያማውያን ይባላሉ። እኒህ በጣም እያስጨነቋቸው ሳለ ለመታየት ቀና ብሎ ለመሄድ ስራን የዕለት ተግባርን እንኳ ለማከናወን የማይችሉበት ደረጃ ደርሰው ነበር። የዕለት ተግባር ለማከናወን አስጨናቂ ዘመን ላይ እና ሮጠው ይመጣሉ፣ ያላቸውን ሁሉ ይዘርፋሉ፣ ያቃጥላሉ፣ እነሱንም ይገድሏቸዋል፣ እንደ ምናምንቴ ይቆጥሯቸዋል ማለት ነው። እና ጌዴዎን በወይን መጭመቂያ ቦታ ላይ እህል እየወቃ ከመሬት ስር ማለት በጉድጓድ ሆኖ መልአከ እግዚአብሔር ይገለጥለታል። እና ታሪኩን አጭር ለማድረግ እስራኤልን አሁን ካሉበት መከራ በዛ ጊዜ ማለት ነው በዘመናቸው ካሉበት መከራ ነፃ እንደሚያወጣቸው እግዚአብሔር በሱ እጅ ነፃ እንደሚያወጣቸው ነገረው ማለት ነው። እሱ ደግሞ ራሱን በፍጹም ለዚህ አይነት ስራ ብቁ እንደሆነ አድርጎ አላየውም፣ አልቆጠረውም። እና እንደው ይሄ ነገር ቀልድ ነው ወይንስ ከምር ነው? እኔ ከእስራኤል ቤት ነገድ ተመልከቱ፣ ከምናሴ ነው የምወለደው። ከዛውም ደግሞ ምናሴ እኮ ኋላ የገባ ነው። ኤፍሬምና ምናሴ ከ12ቱ ነገድ በኋላ በዮሴፍ በኩል የመጡ ናቸው። እና ያዕቆብ መርቆ ከ12ቱ ነገድ እንዲቆጠሩ ያደረጋቸው ናቸው። እና ከምናሴ ወገን ከምናሴም እንደገና ደግሞ የመጨረሻ ልጅ ነኝ። እንዴት ሆኖ ነው እግዚአብሔር በእኔ እጅ እስራኤልን የሚታደገው? እና ይሄ መሆኑንስ በምን አውቃለሁ ብሎ ከእግዚአብሔር ምልክት ለመነ፣ ምልክቱንም አገኘ። አሁን ታሪኩን የማናረዝመው የምንፈልገውን ነጥብ በቶሎ ለማግኘት ነው። እና ታዲያ በመጨረሻ ምልክት ከእግዚአብሔር አግኝቶ እስራኤልንም ነፃ እንደሚያወጣ ሲያረጋግጥ ከቤቱ ነው ጽዳት የጀመረው ማለት ነው። ተመልከቱ፣ በአባቱ ቤት ውስጥ ጣዖት አለ። በጣም የሚያስደንቅ ነው። ጣዖት ይመለካል እና በሱ እና በአባቱ ቤት ያለ ጣዖት ለከተማው ሁሉ የሚሆን ነው። እያንዳንዳቸው ደግሞ በየራሳቸው ምን አላቸው? ጣዖት በየቤቱ ሰው በየቤቱ ነው አምልኮቱ። እንደዚያ ነበር። ከዚያም ተነሳ። በቀን ቢያደርገው በአባቱ ቤት ይታያል፣ ያስቆሙታል፣ ይቃወሙታል። ያ እንዳይሆን በሌሊት ተነስቶ በአባቱ ቤት ያለውን ጣዖት ሰባበረው። ለእግዚአብሔር መሠዊያ ሰርቶ በዚያው ለእግዚአብሔር መስዋዕት ላቅርብ ሳይል ማለት ነው። ያን አድቅቆ አፍርሶ ከዚያ በኋላ ለእግዚአብሔር መሠዊያ ሰርቶ ለእግዚአብሔር መስዋዕት አቀረበ ማለት። ሁለት በሬዎችን ከአባቱ ወስዶ አንዱ 7 ዓመት የሆነው በሬ ነው እና ለእግዚአብሔር እነሱ 70 ዘመን እንዴት እንደተጨነቁ ለማሳየት ለ7 ዓመትም እንዴት እንደ መከራ እንደተቀበሉ ለማሳየትና የዚያ የ7 ዓመት በሬ መታረድ መሰዋት የነሱ መከራ እንዴት እንዳበቃ በሚያመለክት ሁኔታ ማለት ነው። በሬ አርዶ መስዋዕት ለእግዚአብሔር አቅርቦ የአባቱን ጣዖት ሰብሮ የአባቱን ብቻ አይደለም የከተማውን ሁሉ ጣዖት ሰባብሮ፣ ምክንያቱም እግዚአብሔር ለሰው ረድኤት የሚሰጠው እንዲህ ካለ ባዕድ አምልኮ ሰው ነፃ ሲወጣ ከኃጢአቱ ንስሐ ሲገባ ስለሆነ እንዲህ አድርጎ ጣዖትን በመሰባበር አብርሃም ከአባቱ ቤት ወጣ ነው ያልነው አይደለም? ተመልከቱ። ለምንድን ነው ሁለቱን ታሪኮች ለንጽጽር ያመጣ ነው? እንዲህ ያለ ወጥመድ የሚሆን ነገር በቤት ውስጥ ሲኖር ከሁለት አንዱን ማድረግ ከሆነ በእውቀትም በመንፈሳዊ ሀብትም ጸጋም በልጦ ሌላውን ነግሮ መክሮ አስተምሮ ከዛ አይነት ስህተት መመለስ ማለት ነው። ማውጣት ያስፈልጋል ከሆነ ማለት ነው። ይህ አንዱ መንገድ ነው። ጌዴዎን እንዳደረገው ጣዖታቱ ምን አደረገ? ሰበረ።
የአባቱንም ቤት ጥሎም አልሄደም። እዛው ሆኖ ችሎታውን ተመልከቱ። እንዲህ የሚጋፈጥ ሰው አለ፣ የሚሸሽ ሰው ደግሞ አለ ማለት ነው። ስልት ነው ሁለቱም። የሚችሉትን ራስን አጥንቶ አይቶ ይጋፈጡታል ማለት ነው። ይከራከሩታል፣ ይሟገቱታል፣ ይናገሩታል። እና ጌዴዎን እንዲህ አደረገ። በአባቱ ቤት የአባቱን ጣዖት ሰብሮት አምልጦም አልወጣም። ምሽቱንም የመረጠው እንደው እንዳይገቱት እንዳያስቆሙት ነው። በእውነቱ ስራውን ሰርቶ ለመጨረስ። ከዚያ በኋላ ሲነሱ ነግቶ ጣዖቶቻቸው በሙሉ ተሰባብረዋል። ማን ነው ይህን ያደረገው? እሱ እንግዲህ በሬ አርዷል፣ አወራርዷል፣ መስዋዕት አቅርቧል። ምልክት አለ ማለት ነው። ደግሞ ከዛ በፊትም ደግሞ ራሱን የለየ ሰው ስለሆነ በተለየ አቋሙ ይታወቃል። በብዙ ምርምር እሱ መሆኑን አረጋገጡና ከጌዴዎን በቀር ይሄን የሚያደርግ የለም አሉና በረው መጥተው አንቀው ሊገድሉት ሊደበድቡት ጌዴዎንን ማለት ነው። የገዛ አባቱ ተቃወመለት። በጣም የሚያስደንቀው ምን ልታደርጉ ነው አላቸው የከተማውን ሰዎች። አምላኮቻችንን ሰባበረብን እንገለዋለን አሉ። እንዴ ያድነናል የምትሉትን አምላክ ራሱን ሳያድን ቀርቶ እናንተ ልታድኑት ነው? ልትሟገቱለት ነው? እንዴት አድርጎ ማሰብ እንደጀመረ ነቃ። ተመልከቱ። ልክ የእሱም ጣዖት ተሰብሮ የለ ተመልከቱ። ሰይጣን መሰደዱን እኮ ነው የሚያሳየው። የራሱ አባት ነቃ እና ለልጁ ይሟገት ጀመር። አምላክ ነው የምትሉት ራሱን ሲሆን መጀመሪያ ማዳን ደግሞ እንዲህም ከሆነ ወዲህ ደግሞ ያፈረሰውን የሰበረውን መቃወም መግደል ያለበት ራሱ ነው እንጂ እናንተ አምላካችሁን የምታድኑ ከሆነ እንዴት አምላክ ይሆናል ብሎ መስቀለኛ ጥያቄ ጠይቆ አመራምሮ ራሱ ተመልከቱ። ጌዴዎን እኮ መጀመሪያ አባቱም እንደሚቃወመው ነበር የሚያስበው አይደለም። እግዚአብሔር አንድ ጊዜ ፈቃዱን መፈጸም ከጀመርን ወዲህ እኛ በእምነት ታጥቀን ስንነሳ ይቃወመናል ያልነው እንኳ የተሸነፈ የኛ ደጋፊ እንዴት እንደሚሆን ያሳያል አያሳይም? ታሪኩን ጠንክሮ መስራት ነው እንጂ ማለት የገዛ አባቱ እንኳ ባላሰበው ሁኔታ ተቀይሮ እግዚአብሔር ከየት ጠበቃ እንደሚያስነሳ እኮ አይታወቅም። ተከራካሪ ከየት እንደሚያመጣ አይታወቅም። እግዚአብሔር በምን ምክንያት በምን ሰበብ እንደሚያድን አይታወቅም። ያድነናል፣ ይሰውረናል ያሉት እያሳለፈ እየሰጠ ያጠፉናል የተባሉ ደግሞ እንደገና ቤዛ የሚሆኑ የሚያድኑ እነሱ ሆነው ደግሞ ይገኛሉ ማለት ነው። የእግዚአብሔር ስራው ረቂቅ ነው እና በሱ መታመን መተማመን ያስፈልጋል ማለት ነው። እና ታዲያም ጌዴዎን እንዲህ አድርጎ ጣዖታቱን ሁሉ ምን አደረገ? አስወገደ። በአባቱ ቤት ተቀምጦ አሸነፈ ማለት ነው። አሸነፈ እና እንዲህ ባለድል ለመሆን በቃ። እንደዚህ ከጣዖት ነፃ መውጣት ካልተቻለ ግን ችግር ነው በእውነት። እስራኤል መላልሰው በባርነት ይወድቁ የነበረው ኃጢአት ሲያበዙ፣ እግዚአብሔርን ሲዘነጉ፣ ከአምልኮ ከእግዚአብሔር ፈቀቅ ሲሉ ነበር። ይሄ መጽሐፈ መሳፍንት በደንብ ይነግረናል። ተመልከቱ፣ አሕዛብን ራሱ ለምን እንደተዋቸው በዙሪያቸው ሁሉንም አጥፍቶ ርስታቸውን እንዲያገኙ ማድረግ ሲችል የሚበዙትን አሕዛብ ካጠፋ በኋላ ጥቂቶቹን ተዋቸው እግዚአብሔር። ለምን? እስራኤል ሲበድሉ በአሕዛብ ሊገስጻቸው ዘለፋ ሊያደርግባቸው ስለፈለገ አስቀረ ይላል። ባጠፉ ቁጥርና መጠን አሕዛብ እየተነሱ ያስጨንቋቸው ነበር። ልቡናቸውን ወደ እግዚአብሔር ሲመልሱ ደግሞ እግዚአብሔር እንደገና እነሱ ባልጠበቁት ባላሰቡት መንገድ ያድናቸዋል። ከባርነትም ነፃ ያወጣቸዋል። ከስደት ይመልሳቸዋል። እንዲህ እያደረገ እስራኤልን እየተንከባከበ እግዚአብሔር አሳይቶናል። እና ሰው ከእግዚአብሔር ሲለይ ረድኤት ያጣል። ረድኤት ካጣ በእውነቱ መጫወቻ ይሆናል። በጣም ንቀን አቃለን የምናያቸው ነገሮች እንኳ ይፈነጩብናል ማለት ነው። እና አጥሮን ነቅላለሁ የሚለውን ቃል መርሳት የለብንም። በመጽሐፍ ቅዱስ አጥሮን ነቅላለሁ የእሪያ የፍልፈል መሰማሪያ ይሆናል፣ መረማመጃ የሰውም ደግሞ መራገጫ ይሆናል ይለናል ትንቢተ ኢሳይያስ ምዕራፍ 5 ላይ። ስለዚህ ሳናፈራ ከተገኘን፣ እግዚአብሔርንም ሳንፈራው ከተገኘን ረድኤቱን ከኛ ያርቅብናል። ያ እንዳይሆን መጠንቀቅ ያስፈልጋል የሚለውን ለማሳሰብ ነው። ስለዚህ በእነዚህ በሁለት ታሪኮች በአብርሃምና በጌዴዎን ታሪክ በአንጻር በተቀመጡ ማለት ነው። አንደኛ እንዲህ ያለ ክፉ እና ውስብስብ አምልኮ ባለበት እንደው ምንም አልሆን እዚህ እንደው እየጮሁ እንዘምር እያሉ እንጸልይ እያሉ ድቤ እየመቱ ምን የማይደረግ ነገር የለም ባዕድ አምልኮ የሚመለክበት ቤት ውስጥ። እና ደግሞ ምንም አልሆን የጭንቅ ቀን እንዲህ ሊታለፍ ይችላል። ግን ዓላማ አድርጎ እንዲህ ካለው ቦታ ራስን ማራቅ ያስፈልጋል። ማህበርተኛም መሆን አያስፈልግም ማለት ነው። እና በምንም እንዳንደመር ማለት ነው። ነፃ የምናወጣበትን ለጊዜው የሚላስ የሚቀመስም የማይኖርበት ሁኔታ አለ። ሰው ምን ላይ እንደሚወድቅ ከሀገር ቤት ወደዚህ ሲመጣ ሰው አለኝ ብሎ አፈላልጎ ሲያገኝ ጨርሶ በሃይማኖት ከማይመስሉ ሰዎች ጋር ሄዶ ይደመራል። ይሄ የዘላለም እንዳልሆነ ማወቅ ያስፈልጋል። ሰው በስጋ ይረዳዳል እና በሃይማኖት የማይመስሉንም ሰዎች እኮ እኛ ጠልተናቸው አይደለም። ነገር ግን አምልኮታችን መጠበቅ ስላለብን ተመልከቱ፣ ማድረግ ያለብን በሚረዱበት እንረዳለን። እርዳታቸውንም አያስፈልገንም አንልም። በተጨነቅንበት ሰዓት ሊረዱን የሚችሉ እነሱ ሲሆኑ እንረዳለን። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ይህንንም ያንንም ያጠፋቸዋል ይላል። አላፊ በሆነ በምድራዊ ነገር ለሰው ሁሉ ለፍጥረት ሁሉ የጋራ በሆነ ነገር እንተባበራለን ማለት ነው። እንደዛ አድርጎ ተረዳድቶ ተከባብሮ መኖር ያስፈልጋል። ነገር ግን በጸሎት እንዳንደመር፣ በአምልኮተ እግዚአብሔር እንዳንደመር፣ ትምህርታቸውን መልእክቶቻቸውን እንስማ እንዳንል፣ መጽሐፍቶቻቸውን እናንብብ እንዳንል፣ በዚህም ደግሞ ጫና እንዳያሳድሩብን በቅርብ በመገኘታችን ምክንያት ተመልከቱ፣ ራሳችንን መከላከል እስከምንችለው ባለን እውቀት፣ ባለን ግንዛቤ፣ ባለን መንፈሳዊ ኃይል እስከዚያ ድረስ ተመልከቱ። አንዳንድ ደካማ ሰው ይኖራል፣ በርትቶ በእኛ ላይ ሌላ አይነት ተጽዕኖ ማሳደር የማይችል። አንዳንዶች ደግሞ በጣም ብልጣብልጥ ይሆናሉ፣ በብዙ መንገድ ተጽዕኖ ማሳደር የሚችሉ ይሆናል። የየሰው አቅም ይለያያል። ስለዚህ እንደ ሃይማኖት ሁልጊዜ ሃይማኖት አለንና እኛ እናሸንፋለን እንላለን። ግን እኮ የሃይማኖታችን አቅም የሚወጣው በእኛ ችሎታ፣ በእኛ እምነት፣ በእኛ እውቀት ልክ ነው አይደለም? ብርሃን፣ የፀሐይ ብርሃን ከፍተኛ እንደሆነ እናውቃለን። ግን በሰጠናት መስኮት ነው ብርሃን የምናገኘው አይደለም? ብናሰፋው ብዙ ብርሃን፣ ብናጠበው ደግሞ ትንሽ ብርሃን ነው የምናገኘው። እግዚአብሔር ሁሉን ያሸንፋል፣ ሁሉን ይረታል፣ ይታወቃል። እኛ ግን የእግዚአብሔር ጸጋ በእኛ ስራ ሲሰራ እኛ የሰጠነው መስኮት፣ የሰጠነው ቦታ፣ የሰጠነው እድል ትንሽ ከሆነ በትንሹ ነው ኃይል የምናገኘው ማለት ነው። በብዙ ከሰጠነው በብዙ ኃይል እናገኛለን ማለት ነው። ለዚያ ነው አሁን እንዲህ ያሉትን ለማስፈራት አይደለም ማለት ነው። እንደው መሸሽም ሲያስፈልግ ያልነው እኮ አቅማችንን እንድናውቅና እንድንመጥን ነው ንግግሩ እንጂ እንደው የሚበረቱ የሚያሸንፉ ናቸው ማለታችን እንዳልሆነ ማወቅ ያስፈልጋል ማለት ነው። ስለዚህ ሰው ግን አቅሙን ማወቅ አለበት። ያልተዘጋጀበትን ነገር በአንድ ቀን አይመጣም ማለት ነው። ሃይማኖቱን ሲያጠና ሲማር የቆየ መሆን ያስፈልጋል። በጸሎትም በመንፈሳዊ ስራም በጸጋ እግዚአብሔር የበለጸገ ሁኖ መገኘት ያስፈልጋል ማለት ነው። ያ ካልሆነ ግን ለጊዜው ምን በችግራችን የምንረዳውን ተረድተን ከዚያ በኋላ የምንረዳውንም ረድተን በርቀት አድርጎ የምንደግፈውን መደገፍ፣ ደግሞ እኛም የሚያስፈልገን እርዳታ ካለ እንዲሁ በሰላም በፍቅር ሁሉን ነገር ለሃይማኖት ምንም አይነት ይሉኝታ የሚፈልግ ነገር አይደለም። ማፈርም አይፈልግም ሃይማኖት። በነገራችን ላይ ለሃይማኖት አይታፈርም። እንኳንና እንዲህ በክደት በኑፋቄ ያሉ ሰዎችን ማንኛውንም ሰው ቢሆን ተመልከቱ፣ እስከ ሞት ድረስ ስለ ሃይማኖት መከራከር ማንንም በእኛ ሃይማኖት እንኳን ክቡራን የምንላቸውን ጉዳዩ የሃይማኖት ሲሆን ማፈርና መፍራት አይኖርም። የዚያን ጊዜ ይህን ማወቅ ያስፈልጋል። በሃይማኖት ድርድር የለም ለማለት ነው። እና ስለዚህ ይህንን ነጥብ ይዞ ቁም ነገር ይዞ ሃይማኖትን መጠበቅ ያስፈልጋል። እና የምናስረዳው የምናስተምረው እኛ የበለጠ ግንዛቤ እውቀት አለን ሃይማኖታችንን በተመለከተ ስንል የሚያሰጋ አይሆንም ማለት ነው። ስለዚህ ተጠንቅቀናል፣ አስቀድመን ተዘጋጅተናል ማለት ነው። የተማርነውን ተምረናል፣ የምናውቀውን አውቀናል። ይለካል እኮ ሰው አቅሙ ይለካል እና ግልጽ ነው ይሄ። በዚህ አይነት ሁኔታ ሲሆን የሚያሰጋ ነገር በሌለበት ሁኔታ ደንብረን የምንሄድበት ምንም ምክንያት አይኖርም ማለት ነው። የአጋንንት ነገር ራሱ በመጽሐፍ በዝርዝር ተጽፏል። በጣም የሚያስደንቀው አጋንንት በርቀት በድምፅ እኮ የጠፉ አሉ። በኦሪትም ቢሆን ማለት ነው። እነ ጌዴዎን ራሳቸው የሰሯቸው ስራዎች አሉ። እነ ሶምሶንም በተመሳሳይ ሁኔታ የመጽሐፈ መሳፍንትን ታሪክ ስናይ ማለት ነው። ነጋሪት በመጎሰም ብቻ በመጮህ ብቻ የፈረሰ የኢያሪኮ ግንብ ማለት ነው። እና በእንደዚህ አይነት ሁኔታ እንደው በድምፅ ብቻ የሚበሩ የሚሄዱ የሚጠፉ የሚሞቱ አጋንንት አሉ ይለናል። የሚቀጡ ብዙ ደግሞ ገድል እንዲህ ያለው አብሮ አደግ ጋኔን ግን ከጾም ከጸሎት በስተቀር አይወጣም እንደተባለ ደግሞ በብዙ ገድል ካልሆነ ደግሞ የማይሸሽ ክፉ ጋኔን አለ ማለት ነው። ደረጃቸው አይነታቸው በጣም የተለያየ ነው እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማስተማር የሰደዳቸው አጋንንት አሉ። ሞቶ ደግሞ በመስቀል ላይ ያጠፋቸው አጋንንት አሉ። በሞቱ ያጠፋቸው ይበዛሉ ይለናል ማለት ነው መጽሐፍ። እና ስለዚህ ይሄን ተገንዝቦ እኛ ስናውቅ ሃይማኖታችንን ስንይዝ ስንጸልይ የምንሰዳቸው የምናበራቸው አሉ። ከኛ በላይ ደግሞ አቅም የሚፈልጉ ደግሞ አሉ። የአጋንንቱንም ቢሆን አቅም በአይነት መገንዘብ ተገቢ ስለሆነ ነው። ስለዚህ ጌዴዎን ያደረገውን መረዳት ያስፈልጋል። በአባቱ ቤት ሆኖ እሱ ምን አደረገ? ጣዖታቱን ሰበረ፣ አጠፋ፣ ለእግዚአብሔር መስዋዕት ሰዋ፣ ራሱ ከእግዚአብሔር ጋር ታረቀ፣ ሕዝቡን ከእግዚአብሔር ጋር አስታረቀ። ከዚህ በኋላ ባለድል ለመሆን ቻለ። እግዚአብሔር በእሱ ኃይል አደረገ፣ ጠላቶቹን አጠፋ፣ እስራኤልንም አሳረፈ ማለት ነው። ከመከራ ከጭንቅ አሳረፋቸው። ይህንን በልብ ይዞ ሃይማኖትን መጠበቅ ያስፈልጋል። ምን ውስጥ ነው የምንገባው? ልጆች ትምህርት ቤት እንማራለን ሲሉ ስለ ትምህርት ርቀው ይሄዳሉ። እኛ ስለ ስራ ብዙ ቦታ ርቀን እንሄዳለን። ስለዚህ ምን እንደሚያጋጥመን አናቅም ማለት ነው። ለሚያጋጥመን ነገር ምንድን ነው ማድረግ ያለብኝ? መጀመሪያ የሚጠቅመው ነገር ከወዲሁ መዘጋጀት ነው። ከልጅነት ሕገ እግዚአብሔርን እያጠኑ እየተማሩ ሃይማኖትን ጠብቆ ማደግ ነው። ተመልከቱ። ይህንን በብዙ ስንፍና ሳናሟላው ከቀረን ደግሞ ማድረግ ያለብንን አማራጭ ደግሞ አየን ማለት ነው። አድገው እንግዲህ አብርሃም ትልቅ ሰው ሆኖ ነው እግዚአብሔርን ለመተዋወቅ የበቃው ፈጣሪውን ያገኘው ማለት ነው። ጌዴዎን እንዲሁ በተመሳሳይ ሁኔታ ደግሞ ከአባቱ ቤት ጣዖት ያጠፋበትን ዘመን አይተናል። ያ ካልሆነ ክፉ አምልኮ ወጥመድ ነው፣ መሰናክል ነው በሕይወታችን ካሰብነው ቦታ እንዳንደርስ። ሌሎችም ደግሞ እንዲሁ ይነግዱብናል ማለት ነው። በሕይወታችን ካሰብነው ቦታ ባለመድረሳችን ይሄ ነው እንዲህ ስለሆንሽ ነው እንዲህ ስለሆንክ ነው እያሉ ደግሞ ሌላ መነገጃ ነው። ሃይማኖትን አለማወቅ በሚገባ እምነትን አለማጽናት ለብዙ ስብስብ ችግር ነው የሚያጋልጠን። አንድ ታሪክ እናያለን። የያዕቆብን ሚስት ከ12ቱ ከእስራኤል ያዕቆብ እስራኤል የተባለ ራሱ ነው እና የያዕቆብ ሚስቱ ራሔል ትባላለች ማለት ነው። ያዕቆብ የ12ቱ ቤተ እስራኤል አባት ነው፣ የነገደ እስራኤል አባት ነው እና ሚስቱ ራሔል ትባላለች። የአጎቱ ልጅ ናት። በአጎቱ ቤት ለበርካታ ዓመታት ካገለገለ በኋላ ነው ሚስት ለማግኘት የቻለው ማለት ነው። እና ስለ ራሔል ስለተባለች ሚስቱ 7 ዓመት ተገዝቷል። ልያ ስለተባለች ሚስቱ ደግሞ እህትማማቾች ናቸው፣ ሌላ 7 ዓመት ተገዝቷል። ሚስት አግብቶ ንብረት ሳይኖረው ቤቱን በምን ይመራል? ንብረት ለማፍራት ደግሞ ድርሻውን ለማግኘት ከላባ ሌላ 6 ዓመት ተገዝቷል። እና ወደ 20 ዘመን ማለት ነው ለላባ ተገዝቶለታል ማለት ነው፣ አገልግሏል።
በዛ ላይ ደግሞ ደሞዝ ነበረው። ደሞዙንም እንዲሁ ስንት ጊዜ እያለዋወጠበት እንደነበረ በመጽሐፍ ተጽፏል። በመጨረሻ እግዚአብሔር ጊዜው ደርሷል፣ ከላባ ቤት ውጣ አለው። ውጣ አለው። እሺ ያለና ያዕቆብ ከላባ ቤት ለመውጣት ተነሳ። ሚስቶቹን አማከረ። ሚስቶቹን ስል ግር እንዳይላችሁ ዘመኑ ገና ኦሪትም ያልተሰራችበት ዘመን ነው። ምክንያቱም እስራኤል ከግብፅ ሲወጡ ነው ሕገ ኦሪት የተሰራቸው። ስለዚህ በሕግ ባልተሰራበት ዘመን እንዴት ሚስቶች አግብቶ ያዕቆብ እያልን ክስ ውስጥ እንዳንገባ ማለት ነው። እና ስለዚህ እኒህን ያውም እህትማማች የሆኑ ሚስቶች አግብቶ እኔ ልወጣ ነው ከዚህ ቤት አላቸው። ሲያማክራቸው ልጆችም ወልደዋል። እኛ በአባታችን ቤት ምን አለን? አንደኛ ለአንተ አሳልፎ ሰጥቶናል። የእኛንም ድርሻ በጋብቻ ጊዜ ይዘናል። ስለዚህ ከአባታችን የእኛ የምንለው ነገር የለም። አንተ እኮ ስትወጣ ያለህን ይዘህ ስትወጣ የእኛንም ድርሻ ይዘህ ነው የምትወጣው። ይሄ ሊሆን አይችልም። ስለዚህ እኛ ትዳራችንን ነው የምንፈልገው። አግብተን በእናት በአባታችን ቤት አንኖርም፣ አብረን ነው የምንሄደው። ይዘህን መሄድ አለብህ አሉት። እሱማ ደስታው ነው። እሺ ብሎ ይዟቸው ሊሄድ ተነሳ። አባት የለም፣ አልሰማም። አባት በወጣበት ነው እሱ ከሚስቶቹ ጋር ተማክሮ መንገድ ቀጠለ ማለት ነው። ከብቶቹን እየነዳ ሕፃናት ልጆቹን ይዞ ሚስቶቹን ይዞ መንገድ ጀመረ ማለት ነው። ከመውጣቱ በፊት ግን ራሔል ተራፊም የተባለ የቤት ውስጥ ጣዖት አለ። ተመልከቱ፣ ላባ የሚያመልከው ማለት ነው። ምን ያህል ፍቅር ቢኖራት ነው? እግዚአብሔር የያዕቆብ አምላክ ይባላል። ያዕቆብ ለእግዚአብሔር ምን ያህል ተገዥ እንደሆነ ተመልከቱ። እና እሷን ይወዳታል። ራሔልን አብልጦ የሚወዳት ሚስቱ ናት። እሷ ለጣዖት ልቧ ያዘነበለ ሴት ናት። የአባቷን ጣዖት ሰረቀች እና ይዛ ሄደች። ጉዟቸውን ቀጠሉ። አባት ሲመጣ ቤት ውስጥ ልጆቹ የሉም። የት ሄዱ ሲል ያዕቆብ ይዟቸው ሂደዋል አሉት። ከዛ ተቆጣ እና ቤት ውስጥ ያሉትን አገልጋዮቹን ሁሉ አደራጅቶ ሲገሰግስ ዘግይቶ ነው የመጣው። ግን ያዕቆብ የሚሄደው ከከብቶች ጋር ከሕፃናት ልጆች ጋር ስለነበረ ይሄኛው ደግሞ አባሮ ለመያዝ ስለሆነ በእውነት ጉልበታሞችን ጎበዞችን ነው ይዞ የሚሄደው እና ስለዚህ እሱ ብዙ ሰዓት የሄደበትን ገስግሶ አንድ አፍታ በሮ ደረሰበት አመሻሽ ላይ። ከዚያ አሁን ምሽት ነው አናስደንግጣቸው፣ ልጆቹ ናቸዋ እና ከዚህ ከጣላ ስር እንረፍ፣ እነሱም ይረፉ፣ ጠዋት ድንገት ሳይነሱ ሳይነቁ እናናግራቸዋለን፣ እንይዛቸዋለን አሉ ማለት ነው። እና ሩቅ ለሩቅ በሚታዩበት አይነት ሁኔታ አረፉ ማለት ነው። ላባም የራሱን ጎበዞች ይዞ ያዕቆብም ከልጆቹ ከሚስቱ ጋር ከሚስቶቹ ጋር። ከዛ መልአከ እግዚአብሔር ደግ ነው ቅዱስ ሚካኤል በድርሳኑም ተጽፎልናል። ላባ በተኛበት ከዛፍ ስር ሰይፍ ይዞ ተቆጥቶ ቅጠሉን ያረግፈዋል። ተመልከቱ። ይሄን ተመለከተ እና ቢጠይቅ ወዳጄ ያዕቆብን እንዳታስደነግጠው ክፉም ቃል እንዳትናገረው አለው። እንደዚህ ቅጠል ትረግፋለህ፣ ያ ከሆነ እናገረዋለሁ ብትደፍረው አንድ ክፉ ቃል እንዳትናገረው የኔ ፈቃድ ነው አለ እና ቅዱስ ሚካኤል አስጠነቀቀው። ምንም አቅም እኮ የለውም ያዕቆብ ሊታገል የሚችል አልነበረም። ነገር ግን እግዚአብሔር ከሱ ጋር የሆነ ሰው በእውነት ማን ያሸንፈዋል? እንዲህ አድርጎ ተቋቋመለት እና ሲነጋ ጠዋት ተነስቶ የመጣበትን ሐሳብ ሁሉ ለውጦ ምን ነው ያዕቆብ አትነግረኝም ነበር? አማክረኝ እኔ አልሸኝህም ነበር? እንደው በጦር አንደበት በፈረስ አንገት እንደማረከ ሰው ልጆቼ ምርኮኞች ናቸው እንዴ? ሚስቶች አይደሉም? ሳትነግረኝ ይዘህ ሹልክ የምትለው እያለ ያባብል ጀመር። ያየውን አይቷላ። ሰው እንዴት እንደሚቀየር ተመልከቱ። መልአክ አስጠንቅቆታል። ስለዚህ እኔ መርቄ ሸኝህ ነበረ፣ አሁንም ልስማቸው ልጆቼ እንድትፈቅድልኝ ነው የመጣሁት። ልጆቼን ስሜ መሰናበት አለብኝ እንጂ ምንም ላደርግ አይደለም። አይዞህ አትፍራ ብሎ አጽናንቶ ልጆቹን አቅፎ ስሞ ከዛ በኋላ እርድ አርደው በልተው ጠጥተው ተመራርቀው በመጨረሻ ምናል በል እንግዲያውስ እዚህ እንደውም ቃል ብንጋባም ጥሩ ነው፣ ልጆቼ እንዳትበድላቸው፣ መውሰድን ወስደሃል እንዳታሳዝናቸው አለ እና አይ ለዚህማ ቤቴ ነው ትዳሬ ነው ለምን እበድላቸዋለሁ አለ። ቃል ገባለት። እንዴት አድርገው ተመራርቀው ተለያዩ። ያ ሲሆን አንድ ነገር ተነሳ። ከቤቱ ሲፈልግ አምላኩን አጥቷል። ተመልከቱ፣ መቼም ጣዖት አምላኪ አይደለም። ብርር ብሎ ሲወጣም እኮ ሊማጸን ሊለምን ፈልጎት ይሆናል። በምን ምክንያት እንደሆነ አልታወቀም፣ ግን አምላኩን አጥቶታል ከቤት ውስጥ። ታዲያ ይሁንና ደግሞ እኒስ ሚስቶች ናቸው፣ ገንዘብህ ነው፣ ልጆችህ ናቸው፣ አምላኬን ለምን ትወስድብኛለህ አለው። እኔ አምላክህን አልወሰድኩም አለ። ያዕቆብ ወስዷል? አልወሰደም። ማን የወሰደበት? ራሔል ናት የወሰደችበት። ወጥመድ ይዛ ስትሄድ ለራሷ የማይበጃትን ወጥመድ ተመልከቱ። እና ይሄ አይነት የጣዖት ፍቅርና ዝንባሌ ውስጧ ነበረ። እና ኧረ እኔ አልወሰድኩም አለ ያዕቆብ። እንደው የተገኘበት ካለ ይሙት አለ። እኔ ግን አልነካውም፣ ማናችንም ይሄን አልነካንም አለ። ፍተሻ ተጀመረ። የሆነ ከረጢት ነገር አላት። ከዚያ ውስጥ ለካ ደብቃለች፣ በአይበት አድርጋ አኖራለች። እየበረበረ እየበረበረ ወደ እሷ ንብረት ጋር ሲጠጋ ቁጭ አለችበት። ከዛ በኋላ አስቀድማ ምክንያት ታበዛለች። አባቴ በሴት የሚሆን ግዳጅ ደርሶብኝ ከፊት መቆም አልቻልኩም፣ ንቄ አይደለም ይቅርታ አድርግልኝ። አዘነላት፣ ተንከባከበ። ተመልከቱ እና ተነሺ እንዲህ ነው እንዲህ ነው አላለም። የእሷን ዕቃ ሳይፈትሽ አለፈ። ጣዖቱን ከመጣ እንኳን ብላ አትመልስም። እኔ ነኝ የወሰድኩ ማለት ሲቻላት በፍጹም በፍጹም እንዲህ ከእሷ እንዲወጣ አልፈለገችም። ያን ጣዖት እንዲህ ባለ ፈሊጥና ጥበብ ከአባቷ አስቀርታ ይዛ ሄደች። ምን ተጠቀመች? ምን ተጠቀመች? ሕይወቷ ፈተና እንደበዛበት ታያላችሁ። ይሄ ተመልከቱ። መጀመሪያ እኮ ያዕቆብ ሊያገባ የነበረው እሷን ነው። ምረጥ እስቲ ከልጆቼ አገለገልከኝ ልጄን እሰጥሃለሁ ሲለው እኔ ራሔልን ነው የማገባው አለ። አገልግሎቱን ፈጽሞ በል እሰጥሃለሁ ብለኸኛል፣ ሚስቴን ስጠኝ አለው። ሰርግ ሰረገ ላባ። ሰርግ ሰርጎ ማታ አመሻሹ ላይ ወደ ዳሳቸው ሲገቡ ወደ ጫጉላ ይሂድ ግባ እልክልሃለሁ ሚስትህን አለና ያዕቆብ ከገባ በኋላ ራሔልን የመረጣትን አስቀርቶ ተመልከቱ፣ እንዲህ ድራማ ሲሰራበት ልያን ላካት። ከልያ ጋር አደረ ያዕቆብ። አላወቀም ልያ መሆኗን እና ከራሔል ጋር አደረ መስሎት ነበር። ሲነጋ ነው ልያ መሆኗን ያወቀው። ከዛ አታለልከኝ ብሎ ተቆጣ። ላባን ተናገረው። አይ ታላቋ እኮ ታዲያ እሷ ናት። ታላቋ እያለች ታናሿን ልሰጥህ ነው? ከፈለክ ሌላ ዓመት ሌላ ዘመን ብትገዛልኝ ደግሞ እንዲሁ ደግሞ እሷንም እሰጥሃለሁ፣ ሁለቱም ያንተ ይሆናሉ። ግን ታላቋ እያለች ታናሿን መስጠት ስላልፈለግኩ ነው አሉ። የፈለገው ራሔልን ስለነበረ ተመልከቱ፣ አንድ ጊዜ ሚስት አግኝቻለሁ ይቅርብኝ ሳይል እንደገና ሌላ 7 ዓመት ተገዝቶ ነው ራሔልን ያገኛት ማለት ነው። እድሏ እንዴት ዞረባት፣ እንዴት ዘገየባት። የመጀመሪያው እድል የትዳሯ እድል ተመርጣ ሳለ ተወዳ ሳለ ኃጢአት ጸጋችንን ያዘገያል። ብዙ ጊዜ ነው የተማርነው። በጣም ብዙ ጊዜ ኃጢአት ከጸጋ ያጎድለናል፣ ስጦታችንን ያዘገይብናል።
ኧረ አለመቅረቱም ጸጋ አለመቅረቱም በእውነት እና እንዲህ ያዘገይብናል። ይሄን የሙሴ እህት ማርያም ባጠፋችው ጥፋት በሰራችው ኃጢአት 7 ቀን ተዘግቶባት እንድትቀመጥ እግዚአብሔር ሲናገር እስራኤል ያደርጉት የነበረ የበረሃ ጉዞ ለ7 ቀን ተገጥቷል። በማን ኃጢአት ምክንያት? በሙሴ እህት በማርያም ምክንያት። ተመልከቱ። በትርጓሜ የምናገኘው ሌላም ቃል አለ። ኢየሱስ ክርስቶስ መነሳቱን ሴቶች ከተናገሩ በኋላ ሞትን ድል አድርጎ ጴጥሮስና ዮሐንስ ወደ መቃብሩ እንደሮጡ ተጽፏል። ከዚያ በኋላ ዮሐንስ ቀደመው ጴጥሮስን ይላል እና ወደ መቃብሩ ሄደ። ነገር ግን ወደ ውስጥ አልገባም፣ ጠበቀው አክብሮ። ጴጥሮስ ከኋላ መጥቶ ሲደርስ ወደ ውስጥ ገባ ጴጥሮስ ይላል። ለምን ጴጥሮስን ዮሐንስ እንደቀደመው ሲናገር ዮሐንስ ለጋ ወጣት ነው፣ ጴጥሮስ ግን ሽማግሌ ነው፣ አረጋዊ ነው ይላል። ግን ዋናው ቁም ነገር ይህ አይደለም። በክደቱ ምክንያት ነፍሱ ዝላለች ይላል። ተመልከቱ። አዘገየው ማለት አይደለም፣ አዘገየው ማለት ነው። ስለዚህ ያውልብናል፣ ያሳድርብናል፣ ቶሎ ጸጋችን እንዳናገኝ። ተመልከቱ። እንዲህ እንዳይሆን መላቀቅ ያስፈልጋል። ራሔል በዚህ ምክንያት ትዳሯ ወደኋላ ታናሹና ሳለ ተመልከቱ፣ ቀድማ ተወዳ ሳለ ነገር ግን ኋላ ለማግባት ተገደደች ማለት ነው። ምክንያት ተፈጠረባት፣ እንቅፋት ሆነባት አልሆነባትም። ፍቅረ ጣዖት እንዲህ ነው። ይህም ብቻ አይደለም። እንደገና ደግሞ ልያ ደጋግማ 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 ምን አደረገች ይላል? ወለደች። እንደውም ራሔል ሳትወልድም ቀረች፣ ተቸገረች፣ ብዙ ተጨነቀች። ያዕቆብ አዘነ አዘነ፣ የወደድኩት እሷን ምን ነው እንቅፋት ፈተና በዛብኝ እያለ ልጅስ የምፈልግ ከእሷ ነበር እያለ አዘነ። በሐዘኑ በልቅሶ ምክንያት እግዚአብሔር ልጅ ሰጠው። ዘግይታ ስትወልድ ያገኘችውን ልጅ ማን አለችው ይላል? ዮሴፍ አለችው። ዮሴፍ ማለት እግዚአብሔር ይድገመኝ ይጨምርልኝ ማለት ነው ይላል። ሌላ ልጅን እየወለደች ተመልከቱ፣ ተቀድማለች ብዙ። እንደገና ሌላ ልጅ መውለድ ተመኘች። እግዚአብሔር ሁለተኛ ልጅ ሰጣት፣ ቢንያምን ማለት ነው። ይህንን ልጅ ስትወልድ እያማጠች አረፈች ይላል፣ ሞተች። እና በጭንቅ ተይዛ ቤኖኒ ብላ ሰየመችው። ጉዳዩን ላለማስታወስ ብሎ አባት ስሙን ቀየረና ቢንያም አለው ይላል። ተመልከቱ፣ መጽናኛ ልጅ አደረገው ማለት ነው። እና ይሄ በመጽሐፍ ተጽፏል። እንግዲህ በእድሜ ታናሽ ናት። ስትወልድ እንደ እህቷ አልወለደች። ልታገባ ስትል እንቅፋት ገጠማት። ለመውለድ ተቸገረች። ኋላም ደግሞ ቀድማ ሞተች። ይህ ሁሉ ወጥመድ ምን ይመስለናል? ደግነቱ ግን ተጠቃላ ማረፏ ምን ማለት ነው? በንስሐ ምን ሆነ እንደሆነ ምዕራፉን ስናነብ ነው በደንብ የሚገባን። በእውነት በኦሪት ዘፍጥረት ምዕራፍ 35 ላይ ኦሪት ዘፍጥረት ምዕራፍ 35 ከዛ በፊት ምዕራፍ 31 ላይ ጣዖቱን እንዴት አድርጋ ለመስረቅ እንደተፋጠነች የሚያሳይ ታሪክ እናገኛለን ማለት ነው። ኋላ ምዕራፍ 35 ላይ እንዲህ ያለ ጣዖት ማምለክ እንዴት አይነት ወጥመድ እንደሚሆን ያዕቆብ በደንብ ተገንዝቧል። ከዚህ የተነሳ መስዋዕት ከማቅረቡ በፊት ሕዝቡን ወደ ቤቴል ሰብስቦ ከየቤታችሁ ይሄ ደብቃችሁ ይሆነናል ብላችሁ ሰው ሳያውቅባችሁም እያወቀባችሁም ወዳችሁም ጣዖት አፍቅራችሁም ጣዖት የምታመልኩ ሰዎች ከዚህ ንጹሕ ሁኑ አለ። የምታመልኩትን ሰብስቡና ስጡኝ እግዚአብሔር እንዳይቆጣብን ብሎ አስጠነቀቀ፣ መከረ፣ ሰበከ፣ አስተማረ። ሁሉም ጣዖቶቻቸውን አምጥተው ምን አደረጉ ይላል? ሰብስበው ሰጡት። አሁን በእውነት ታሪኩን ብናየው እንዴት ግሩም እንደሆነ እንመለከታለን። ኦሪት ዘፍጥረት ምዕራፍ 35 5 ላይ ቁጥር 1 እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያውን አድርግ። መሠዊያው ምን አድርግ? አድርግ፣ ስራ አለው። ያዕቆብም ለቤተሰቡና ራሔልን ይጨምራል አይጨምርም? ቤተሰብ ማለት ሚስቱ አይደለች? የልጆቹ እናት። ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ። ተመልከቱ፣ ጣዖታቱን ሁሉ አርቁ። እንግዳ አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትንም እንግዶችን አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው ይላል። ሰብስበው ሰጡት ጣዖታቱን ሁሉ አማልክት ያሉትን ሁሉ። እሱ ምን አደረገ? ያንን ቀበረ። ይሄ ማለት እኮ እኛ ሳንታረቅ እየሆነ ንስሐ ሳንገባ እየሆነ ከሌላ ባዕድ አስተሳሰብና አመለካከት ሳንለይ እየሆነ ነው እኮ መስዋዕት ማቅረቡ ጸሎት መጸለዩ ችግር የሆነብን። አሁን የያዕቆብን አቀራረብ ተመልከቱት። መስዋዕት ከመሰዋቱ በፊት እንዴት እንዳስተካከለ ጣዖታቱን ሁሉ አምጡ አለ፣ ሰበሰበ። ያንን ምን አደረገ? ቀበረ፣ አስወገደ ማለት ነው። ተመልከቱ። እና እንዲህ አድርጎ መስዋዕት ለማቅረብ ሄደ። ምን ይላል? ሰጡት። ያዕቆብን በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። ለምን? እግዚአብሔር በረድኤት ከነሱ ጋር ሆና ጣዖታቱን አስወገዱ። በከተማ አንድ ቤተሰብ ንጹሕ ሲሆን በዙሪያቸው ባሉት በሌሎች ማህበረሰቦች ላይ ምን ሆነ? የእግዚአብሔር ፍርሃት ወደቀ። እግዚአብሔር በቤቴል በያዕቆብ ቤተሰብ ተገለጠ ማለት ነው። ተገለጠ እና ፍርሃት ወደቀባቸው ይላል። ተመልከቱ። እና በዙሪያው ባሉ ከተሞች ሁሉ ወደቀ ፍርሃት። የያዕቆብንም ልጆች ለማሳደድ አልተከተሏቸውም፣ እናሳዳቸው አላሉም። ያዕቆብም እርሱ ከእርሱ ጋርም የነበሩት ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ፣ እርሷም ቤቴል ናት ይላል። እና በዚያም መሠዊያውን ሰራ፣ የዚያንም ቦታ ስም ኤልቤቴል ብሎ ጠራው። እርሱ ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበርና። የርብቃ ሞግዚት ዲቦራም ሞተች፣ በቤቴልም ከአድባር ዛፍ በታች ተቀበረች። ስሙም አሎን ባኩት ተብሎ ተጠራ ይላል። አሁን ማን ሞተች ይላል? የርብቃ ሞግዚት ዲቦራ፣ ይችም ሚስቱ ናት። ተመልከቱ፣ ዲቦራ ሞተች። የታደሉ ናቸው ከንስሐ በኋላ ሽክፍ እያሉ የሚሄዱ ማለት ነው። ከዛ በኋላ ራሔል ስትሞት እናነባለን ማለት ነው። ቀጥሎ ያለው በቁጥር 18 ላይ ከቁጥር 16 አነባዋለሁ። ከቤቴልም ተነሱ፣ ወደ ኤፍራታም ሊደርሱ ጥቂት ሲቀራቸው ራሔልን ምጥ ያዛት ይላል። አያችሁ፣ ጣዖት ከተቀበረ በኋላ አሕዛብ ከፈሯቸው በኋላ እግዚአብሔር በረድኤት በኃይል በእነሱ ከተገለጠ በኋላ ቤታቸው ከነጻ ቤታቸው ከተቀደሰ በኋላ ተመልከቱ፣ ይሄ ሁሉ ከሆነ በኋላ እሷ በመንገድ ምጥ ያዛት። ምጡን ባስጨነቃት ጊዜ አዋላጅቷ አትፍሪ፣ ይህኛው ደግሞ ወንድ ልጅ ይሆንልሻልና አለቻት። እርሷም ስትሞት ነፍሷን በምትወጣበት ጊዜ ስሙን ቤንኦኒ ብላ ጠራችው። አባቱ ግን ብንያም አለው ይላል። ተመልከቱ። እና አረፈች በእንዲህ አይነት ሁኔታ። እና እንደው ማረፏ አንድ ነገር ነው፣ ግን ደግሞ ንስሐ ገብታ መሆኑ ተመልሳ ጣዖቷን ጥላ መሆኑ አይደለም።
የተወደደ ነገር ነው በእውነት። እና እንዲህ አላ እንዴት ነው ሰው እስከ መጨረሻው እንደዚህ እስኪሞት ድረስ የጣዖት ፍቅር ስቦ ጎትቶ ይዞ መሄድ? እና ለአባቷ ብቻ እኮ አይደለም ያዕቆብንም ሰውራለች ማለት ነው። እና ለመሰዋት እስኪሄድ ድረስ ይቆያት ነበረ ጣዖቱን ሳይጥል ያዕቆብ። እግዚአብሔር እንዲህ እያደረገ እያነጋገረው እንዲህ መቆየቱ ኋላ የታወቀባት ሁኖ ነው። እና ስለዚህ ጣዖት ማምለክ ምን ይሆናል ማለት እንቅፋት ይሆናል። ይሄ ለግለሰብ ብቻ እንዳይመስላችሁ በእስራኤል ታሪክ ያየነው አይደለም። አዎ ማን ንቡረ እድ ኤርሚያስ የተባሉ ሰው የጻፉት መጽሐፍ አለ እና አንድ ቁም ነገር አለው። ቢያንስ ሌሎች ብዙ መልእክቶች ያሉት መጽሐፍ ነው። የሚተች ክፍልም ቢኖረው ቅሉ ማለት ነው። ከዛ ጋር ጎን ለጎን ልጠቅስ ስለፈለኩ ነው። እና ከነጥቦቻቸው መካከል አንዱ በሀገራችን ካሉ አሁን የምናያቸው ውስብስብ ችግሮች መካከል ማለት እንደ ምክንያትና ምንጭ አድርገው የሚያስቀምጡት እያንዳንዱ ሰው ያለውን የልቡና ጣዖት ነው። ብዙ የተሰወረ ነገር አለ፣ አገልጋዮች በሆን በእኛም ጭምር እያሉ የሚተቹት የቤተክርስቲያን አገልጋዮችን ጭምር የሕዝቡም የማህበረሰቡንም ልማድ እኛም አለማስተማራችን አለማንቃታችን ጭምር። ስለዚህ ውስጥ ለውስጥ ብዙ ባዕድ ነገር አለ። ለዚያ ነው አሁን የተጋለጠው ከኛ ከቤተ ክርስቲያን ሰዎች ደግሞ ብድግ ብድግ ብለው በቤተ ክርስቲያን ስም እንደገና ወደ ተሳሳተ ወደ ሌላ ባዕድ መንገድ ማህበረሰቡን ለመምራት የቻሉት ተመልከቱ። እያንዳንዱ ሰው ጥንትም ምን አለው? በውስጡ ጣዖት አለው። የሃይማኖት ነገር ጭንቁ አይደለም ማለት ነው። ቤተክርስቲያንም እየሳመ እየተመላለሰም ከቤቱ ጨሌ ያስቀመጠ ጠንቋይ ቤት የሚሰግድ እንዲህ ያለ ማህበረሰብ ሌላ ነገር ለመድፈር ቀላል ነው፣ በባዕድ ነገር ለመጠመድ ማለት ነው። ስለዚህ ንቃት ያስፈልጋል። ይሄ ሲደመር ይህን ሁሉ ደም ስንገብር እንኖራለን ማለት ነው። ተመልከቱ፣ ሰው እንዳለቀሰ ሰላም እንዳጣ በረሃብ በጥም ሁሉ የሰው ክፋት ብቻ ይመስላችኋል? የሰው ክፋት የማይመስል ቅጣት የለብንም። አንበጣ መቼም ሰው አያመጣውም አይደለም እንዴ? አዎ። በብዙ መንገድ እንደው ስራ ብንደጋገፍ ችግሩን ልናቀል እንችላለን ልንል እንችላለን። ግን በቀጥታ ከእግዚአብሔር ታዞ የሚመጣውን ሁሉ መከራ ስናየው ማለት በችግር ላይ ችግር በመከራ ላይ መከራ ሆኖ ስናየው መጽዳት አለብን። ያዕቆብ የተናገረው ቃል ያስፈልገናል። አሁን እንግዶችን አማልክት አውጡ። ተመልከቱ፣ የቀና ሃይማኖት አለን። ደባል ነገር አይፈልግም። ንጹህ ሃይማኖት አለን። መጽሐፍቶቻችን ንጹህ፣ ቤተክርስቲያናችን ንጹህ ናት አይደለም? ይህ ለምንድን ነው የጓሮ ጓሮ ስራ የሚያምረን? ንጹህ ሃይማኖት እያለን አምነን ብንኖርበት በነፍስ በስጋ የምንጠቀምበት የምንፈወስበት ሰላም፣ ሕይወት፣ መድኃኒት የምናገኝበት ሃይማኖት እያለን ማለት ነው። በእውነት አሳሳቢ ነው ይሄ። ስለዚህ መስተካከል ያስፈልጋል ነው እና እውነትነት አለው የተጻፈው መጽሐፍ በንቡረ እድ ኤርሚያስ ብለን የጠቀስነው መጽሐፍ ምን አለው ማለት ነው? እውነትነት አለው የሚታይ እውነታ ስለሆነ ለማለት ነው። ይሄ እንድናስተካክል እንድንመካከር እኛ ንስሐ ገብተን ቆርበን እንዲህ ያለውን ነገር ጨርሶ ማናቅ ከተወለድ እስካሁን እንደገናም ደግሞ በንስሐም ተመልሰን ንጹሐን ልንሆን እንችላለን። የራሳችንን ብቻ የቤተሰቦቻችንን፣ የወዳጅ ዘመዶቻችን፣ የጎረቤቶቻችንን፣ ሌላውም ሁሉ የሚያደርገውን መመልከት አለብን። ከባዕድ ነገር፣ ከባዕድ አምልኮ፣ ከስህተት የሃይማኖት አሰራር በሃይማኖት ስም ማለት ነፃ ሳንሆን በእውነቱ እንበለጽጋለን፣ በእውነቱ እንሻሻላለን፣ በእውነቱ እንለወጣለን ማለት ዘበት ነው የሚሆነው። ሌላው ጽድቁ ቀርቶ ይባላል። ሌላው ቀርቶ ተሳስበን ተከባብረን በድህነት ተጎራርሰን ብኖር ተደጋግፈን እና ይሄ እንኳ ሩቅ ሆኖብናል ለማለት ነው። ስለዚህ ራስን ወደ ውስጥ ማየት ያስፈልጋል ለማለት ነው። እና ሕግጋቱን ስንማር እኛን የሚመለከት አይመስልም። ባዕድ አምልኮ እግዚአብሔርን ብቻ እናምልክ፣ ግን ይመለከተናል። በአንድም በሌላም መንገድ የሚመለከተን ስለሆነ ነው ትምህርቱ ያስፈለገው። ስለዚህ ራሳችንን መርምር ለማለት ነው። የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።